የሀንቾን አያትና የሀንቾን እናት ሜላት ባዩሽ ጉድ ሰራቻቸው። አታምጣው ስለው አትቆልለው አለች ራሷ። እርግብን በተደጋጋሚ ወይዘሮ ሜላት ቤት ያስገባሁሽ በአካፋ እዝቃለሁ ያልኩትን ገንዘብ በማንካ እየቆነጠርሽ እንዳታስቸግሪኝ እርግብ፣ ካሁን በኋላ ከወይዘሮ ሜላት 70 ሳንቲም ብትወስጂ እኔን አድርገኝ ሲጣርግ ያሳርፍሻለሁ ብላት ነበር። ወየው እርግብ እንደው እኮ እንደው እንዴት ያለች ድንቢጥ! እና እንግዲህ ትልቅ ሱፐር ማርኬት ተከፈተልኝ እያለች ጥርስ በርጥስ ስትሆን፣ ባዩሽ ደግሞ በአቋራጭ መንገድ የሱቁን ስሟን በራሷ አዙራ በደስታ ተሞላች። ሜላት እርግብ ያደረገችውን ነገር ስታይ ራሷን ማመን አቅቷ አደነገጠች። የሀንቾ አያት ደግሞ በድንገት ወደ ቤቷ ሄዳ ነበርና ተመልሳ ወደ ወይዘሮ ሜላት ቤት ስትመጣ ከባድና አደገኛ ጦርነት ተከፍቶ ባዩሽና ሜላት እየተጨቃጨቁና እየተባሉ ነበረ። ይህችው የፈረደባት ሀቀኛዋና ሳቄተኛዋ እንዲሁም ደግሞ አመስጋኟ ሀንቾ ከመካከል ቁጭ ብላ እንደ እሳት ትቃጠላለች። ጉድ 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 ነው ጉድ! እንደው ተውርዴት አንተ ጠብቀኝ ነው። እውነታ መቼም ትበልጣለች። እንዲሁም ደግሞ ባዩሽ ማንም ሊቀርማት የማትችል ጀትና እሳት ናት። በነገራችን ላይ የተሰጣትን character ከምንም በላይ አድርጋ ስለሰራችው እጅግ በጣም ደስ ብሎናል። ባዩሽ ማለት ምን ማድረግ እንዳለባት፣ ምን መሆን እንዳለባት አቅዳና መጥና የምትጓዝ ናት እንጂ እንደ ወይዘሮ ሜላት በጭፍን የምትመራ፣ ባለፈው part ላይ አቮካዶ ስትጠጣ እርግብ በጣም ደንግጣ ነበር። ጥርጣሬ ውስጥም አድሮባት ነበር ሜላት። በስተ መጨረሻ ግን ሲያስመልሳትና ሲያማት በቃ ልጅ እኮ ሀሴት እንደዚህ ያደርጋት ነበር የሚለውን አምና ተቀብላ ለታላቅ ልጇ ለሰላምዬ ያላደረገችውን ስጦታ ለእርግብ ስታደርግላት፣ እርግብ ደግሞ በስተጀርባ አሁን አግኝቼሻለሁ አንቺ አሮጊት፣ አሁን ምንም ነገር አልፈልግም፣ ሱቁንም ተነመጋረጃው ከነቃው ጥርግርግ አርጌ ሽጬ ከሀገር እወጣለሁ እያለች ስታቅድ፣ ባዩሼ ደግሞ ሱቁን በራሷ ስም አዙራ ያዞረችበትን ፋይል ሲጥ ሲጥ አድርጋ ታስጠነቀቃቻት በኋላ እርግብም ወይዘሮ ባዩሽ ጋራ ስትገናኝ ጥንቃቄዋን ጠብቃ መሆን እንዳለባት ለራሷ ነገረችው። ሜላት በገዛ እጇ እራሷ ተበላች፣ የሰጠ እጇ እራሷ ተነከሰ። በተደጋጋሚ የገዛ እናቷና ባለቤቷ መስፍን እንዲሁም ሰላምዬ አይኗን እንድትገልጥ በተደጋጋሚ ነግረዋት ነበር። ወይዘሮ ሜላት ግን እያስመሰለች እርግብ እማዬ እማዬ ስትል ሀሴት ናት ብላ ምና ተቀብላ ጉድና መከራ ተደፋባት። የሜላት እናት እኔ ልጄ በተደጋጋሚ ስለተናገርኩኝ እንኳን ገንዘብሽን ይህችን ድንቡሼ ልጅ ሁላ ሊያሳጡሽና ሊወስዱሽ የመጡ ሰዎች መሆናቸውን ጠንቅቀሽ አታቂም። ባዩሽ ማለት እጅግ በጣም ከባድ ሰው መሆኗን እንኳን ስንቴ እየነገርንሽ አንድ ቀንም አልሰማሽንም። የራስሽ ጉዳይ ብላ አለቻት ሜላትን። ሜላት ደግሞ በተፈጠረው ነገርና ባዩሽ ባደረገችው ነገር ደንግጣ ራሷን መቆጣጠር አቅቷት እውነት ለመናገር እንትን ብላለች። እና ውድ የቻናሌ ቤተሰቦች በድጋሚ ሰላማችሁ ይብዛልኝ ብያለሁኝ። ቻናሉን like፣ subscribe እያደረጋችሁ አበረታቱኝ። እንግዲህ የሀንቾ መከራና ስቃይ ወጥቶ ዛሬ ላይ ክብርና ንግስናን አግኝታለች ማለት ነው። ሀንዬ በተደጋጋሚ ልቧ እየተሰበረ፣ ሀንዬ በተደጋጋሚ እውነት ለመናገር ፈጽሞ መረዳት አልፈለጉም ነበር እና እነሱ ደግሞ ሀንዬም ሁል ጊዜ ይቅርታ እትዬ እያለች ለተፈጠረውና ለተከሰተው ነገር ይቅር እያለቻት ነበረ። እንግዲህ ባዩሽ የእርግብን ሱቅ በእኔ በኩል እኮ ነው ወይዘሮ ሜላት ቤት የገባሽው፣ ከገጠር እንጨት ለቀማና በግ ጥበቃ አውጥቼ ወይዘሮ ሜላት ቤት ላይ ገብተሽ የሞቀ ህይወትን እንድትኖሪ ያደረኩሽ እኔ ስለሆንኩኝ ፈጽሞ የወይዘሮ ሜላትን ገንዘብ እኔ እንጂ አንቺ መብላት የለብሽም ብላ እርግብን የማያዳግም እርምጃ ወሰደችባት። እርግብም ደግሞ በማያውቁት አገር አይናፍቅም እንደሚባለው በማታውቀው አገርና ቤት መታ ሞልቀቅ ሞልቀቅ ሲያጫውታት መጨረሻ ላይ መላጥ አድርጋ መልሳታለች ማለት ነው። እንግዲህ በሰው ገንዘብ ብዙም አትደሰቱ፣ ብዙም ደስታ አይሰጥም የሚባል አባባል አለ። እርግብ 32 ጥርሷን ገልብጣ ስትስቅ በስተ መጨረሻ እንግዲህ በባዩሽ በኩል የእርግብ የሆነውን ሱቅ ለራሷ አድርጋ ስሙን ያዞረችበትን ፋይል አምጥታ ለወይዘሮ ሜላት ስታናግራት፣ ሜሉ ምን ሆነሽ ነው? ልጅቱ ገና ብዙ መረጋገጥ ያለባት ነገር አለ። እንዴት አንቺ ይህን ሁላ ገንዘብ ሰላምዬ ታላቋ ተቀምጣ ይሄን ነገር ልታደርጊ ትችያለሽ? እና ምንም ይሁን ምንም እኔ በስሜ አድርጌ አዙሬ አምጥቼዋለሁኝ። የእኔ ማለት ያንቺ ነው። ሜላት አረ ተይ ይሻልሻል፣ ተንቅልፍሽ የምትነቂበት ጊዜ ናፈቀኝ እያለች አለቻት። ሜላትም ደግሞ የተፈጠረው ነገርና የባዩሽ ንግግር እውነት መስሏት አምና ተቀብላ ያደረገችው ነገር ለእርግብ ልክ አለመሆኑን ስታውቅ ራስ በራሷ አንገቷን ሴት አደረገችው። ሜላት ተረጋጊ፣ በተደጋጋሚ ዓይንሽን እንድትገልጭና በዙሪያዎችሽ ያሉትን ነገር እንድታይ ብዙ ጊዜ እየለመኑሽ ነበር። መስፍን እንኳ ሜሉ ላስረዳሽ፣ ሜሉ እንዲህ ነው እናትሽ እንኳ በተደጋጋሚ ሜላት የእናትን አንጀት አውቀዋለሁ፣ ግን ዙሪያሽንና አካባቢሽን ዓይንሽን ገልጠሽ እንድታይ ይፈልጋለሁ እያለች በተደጋጋሚ ብላት ነበረ። እሷ ግን ምንም ይሁን ምንም ያንን 16 አመት ሙሉ ፎቶ ተሸክማ እይ ማለቷን ብቻ ነው የምታስታውሰው ማለት ነው። እንግዲህ ሀንዬ ደግሞ እጇ ንጹሕ ስለሆነ ንግግሯ ሁሉ እውነት ስለነበረ ምንም የተጸጸተችበት ነገር የለም። እርግብ ግን በተደጋጋሚ ሀና ላይ እሷን እያስቸገረቻትና እየተፈታተነቻት ከዛ ከቤት ሰራተኛ ሁና እንኳ እንዳትሰራ ብዙ እንቅፋቶችን ሀና ላይ አድርጋለች እርግብ ማለት ነው። እርግብ የእጇን አግኝታ ዛሬ እንግዲህ አስፋልት ላይ ጨልላ ማልቀሷን ሁላችንም ደስ ብሎናል። የሀንዬ አባት አሁንም ቢሆን መስቀልና ፎቶግራፏን ለመፈለግ ወደ ኋላ አላሉም። መንገድ በራሱ ጊዜ አንዳንዴ መልካም ይሆናል የሚባል ነገር አለ። የሀንቹ አባት ለልጃቸው ፎቶና መስቀሏን እየፈለጉ ሳለ በሐኪም ቤቱ በአቶ ኖላዊ የሕክምና ወረቀት ላይ የተሳሳተ ሂሳብ አድርገው ነበርና ያ ደግሞ የሀንቾ እጅ ምንም እንደሌለበት ተረጋገጠ። ሀናም ደግሞ በጣም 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 ደስ ብሏታል። ወይዘሮ ሜላትም ይቅር ብላ ይቅርታ ለምናለች ማለት ነው። ሰላምዬ እንደ አዲስ ትምህርቷን ጀምራ ከሀንቾ ጋር ትምህርት ቤት ሽርን ጉድ እያለች እየሄደች ትገኛለች። ለእርግብ ደግሞ እንደ አጋጣሚ ቢሆንም የተከፈተው ሱቅ ለእሷ እንደማይመጥናትና ለእርግብ እንዴት አደረገች እያለች ሰላምዬ በጥያቄ ራሷን ከባድ ውስጥ አስገብታለች ማለት ነው። ሀንቾም ደግሞ አባቷ የያዘው ነገር ትክክል እንዳልሆነ አባዬ በቃ ይህን ነገር ቶ እኔ እናንተ አባትና ልጅ ነን፣ ዝም ብለን የራሳችንን ህይወት እንኖር፣ ካሁን በኋላ ማንም ዘንድ እንትን አትበል፣ በቃ ከማንም ጋር አትጣላ፣ የበፊቱ መልካም አባቴን አመስጋኙንና ለሰው መካሪ አባቴን መልስልኝ እያለች በተደጋጋሚ ተናገረች። አባቷ አሸብርም ደግሞ ፈጽሞ ያንቺን የሆነ ታሪክ ማንም ወስዶ ዝም አልልም፣ የፈለገው ይምጣ እንጂ ይህን ነገር ልተወው አልችልም ብሎ ለሀንቾ ነገራት። ሀንቾም ደግሞ እንግዲህ አባዬ ያንተ ፍላጎት ከሆነ ምንም ማድረግ አልችልም፣ ግን እንደዚህ እንዴት ሊሆን ይችላል? ለምን እያለች በተደጋጋሚ ጉልበቱ ላይ ለመነች። የወይዘሮ ሜላት እናት አለማስተዋል አይቻልም። እጅግ በጣም ጠንካራና ሚዛናዊ ሴትዮ ናት። ፎቶግራፋቸውን ሀንቾንና እርግብን ሳሎን አስቀምጣ ለራሱ ፊታቸውን እያየ ከፎቶ ጋር ስታመሳስል ነበረ። ይህ ምንድን ነው?
100% ሀሴት ማለት ሀና እንደሆነች በውስጧ እንትን ብሏል። መስፍኔም ቢሆን የልጄ ጉዳይ ያሳስበኛል። እኔ ከሀገር ውጭ ከመጣሁ ጀምሬ አንቺን ታየሁሽ ጀምሬ ያለች ስሜትና ልጄ የምትመስለኝ አንቺ ነሽ። እርግብን ፈጽሞ ልጄ አትመስለኝም እና የአንቺ ጉዳይ ሁሌም እንቅልፍ ይነሳኛል። አሁንም ቢሆን እውነታውን ሳላውቅ ልተኛ አልችልም ብሎ አለ ማለት ነው። ምናሴ እንግዲህ በተፈጠረው ነገር እናቲቱ ተቆጥታው በጣም ደብሮታል። ሜላት ደግሞ ብዙም አትደሰች። ለእርግብ ያደረገችው ነገር በጣም አንዳንዴ ሰላምዬም ለራሱ እኔ የማደጎ ልጅ ነኝ ወይ እስከምትል ድረስ ብር ለትምህርት ቤት መመዝገቢያ ስትጠይቃት እንኳን በቃ 5 ሳንቲም እንደማትሰጣት አስከፍታት ነው ከዛ ቦታ ያስወጣቻት ማለት ነው። ሰላምዬ ግን በተደጋጋሚ ምንም ይሁን ምንም ሀና ደስተኛ ሆና ማየት ነው የምትፈልገው። አሁን ላይ ደግሞ ወይዘሮ ሜላት ሀንቾን መሬት ላይ ተደፍታ ይቅር አለቻት። ሀናም ደግሞ የወይዘሮ ሜላትን ይቅርታ ከተቀበለች በኋላ በቃ ወደ ስራሽ እንድትመለሽ ይፈልጋለሁ ሀንዬ፣ እንዲሁም ደግሞ እኔ እስካሁን ላደረግኩሽ ነገር በጣም ይቅርታ ብላ ስትላት ሀና ደግሞ ፈጽሞ ወደ ስራ መመለስ እንደማትፈልግና ትምህርት እንደጀመረች ስትነግራት ሜላት ደስ አላትና በቃ እኔ ካሁን በኋላ ላንቺ እውነቴን ነው ምልሽ በምንም አይነት ተአምር ይሁን በቃ ልረዳሽ እፈልጋለሁ። በጥንካሬሽ በጣም ወድጅሻለሁኝ። ጠንካራ ሰው እኔ በጣም ደስ ይለኛል። አንቺ ደግሞ በጥንካሬሽ አባትሽን አሳከምሽ፣ አሁን ደግሞ ትምህርት ጀምረሽ እንደዚህ ደረጃ ለመያዝ የምታረጊው ነገር በጣም ደስ ይላል አለቻት። የሰላምዬ ጥረት ነው። እኔ እንኳ አባቴን ማሳከምና ማስታመም ነበር የምፈልገው ብላ አለች ማለት ነው። እንግዲህ የሀንቾ እውነታ መቼም ትሁን መቼም ትወጣለች። ወይዘሮ ሜላት ግን ለምታደርጊያቸው ልብ ሰባሪ ቃላቶች ዋጋሽን ያው ትሰጥሻለች። አሁን ላይ ደግሞ እርግብን ገደል ስላስገባቻት ባዩሽ እጅግ በጣም ደስ ብሎናል። ባዩሽ ደግሞ የወይዘሮ ሜላት የሆነን ነገር በሙሉ መውሰድ ነው የምትፈልገውና ወይዘሮ ሜላት እንግዲህ ከባዩሽ ልትነቂ ይገባሻል ማለት ነው። አሁንም ቢሆን እንግዲህ ሱቁን ታገር ወጣለሁ ብላ ስትል በስተ መጨረሻ ዝሁ ባዩሽ እግርግሯን ብላ ተቀብላታለች ማለት ነው። ውዴ ቻናሌ ቤተሰቦች like፣ subscribe እያደረጋችሁ አበረታቱኝ። በቀጣዩ part እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱሁ።